በጽናት ያለፉ ሰሃቦች፣ ምርጥ ትውልዶች፣ ምርጥ አባቶችን ኢስላም አሳይቶናል፣ አስተምሮናል። የመጀመሪያዋ ከእንስቶች በኢስላም ታሪክ ሸሂድ የሆነችው ሱመያ ረዲየላሁ አንሃ በጽናት ለዲኗ ያላትን መስዋዕት ከፍላለች። ባሏን አስረውባት፣ ልጇን አስረውባት፣ እሷን መሬት ላይ ዘርግፈዋት፣ አቡጀሃል መጥቶ፣ አቡ ጃህል ፊርዓውኑ ሃዚ ኡማ ብሎ ነቢዩ ሰለላሁ ዐለይሂ ወሰለም የጠሩት፣ ብዙ ግፍ ያለበት፣ ሰላትን ጭምር ነቢዩን ሲከለክል፣ أرأيت الذي ينهى عبدا إذا صلى፣ ያንን ከልካዩን አወቅከውን አየኸውን? ባሪያው በሰገደ ጊዜ የሚከለክል። ዛሬ የአቡ ጃህል መሰል ቡችሎች ብዙ አሉ። ሰላትን በየአካባቢው ለመከልከል የሚሞክሩ የሚያስቡ፣ አይሳካላቸውም እንጂ አቡ ጃህልም ይከለክል ነበር። የአቡ ጃህል ዘመዶች ብዙ አሉ። አሁን ይህ አቡ ጃህል ሴት ናት ብሎ ሳይራራላት በይ ሁበል ይሻላል ወይስ አላህ ምረጭ አላት። ጌታ አላህ አለች። በአሰቃቂ ሁኔታ ብልቷን ወቅቶ ገደላት። ልጇ እያየ፣ ባለቤቷ እያየ አማርን አሰቃዩት። ያሲርን ሲያሰቃዩት ጌታዬን አልለቅም ብሎ በእምነቱ ጸና። አላህ ለቤተሰቦቿ ለያሲር ቤተሰቦች ጀነት ቃል ተገብቶላቸዋል፣ አብሽሩ አላቸው። ሱብሓነላህ። ዱንያ ላይ ስንኖር ወንድሞች፣ አባቶች፣ እህቶች አላህን ከርተንም ኖርን በአላህም አመንን የተመደበልን ዕድሜ አይጨምርም አይቀንስም። አላህን አስደስተን ከሄድን ቀብር ስንገባ ደስታ ህይወት ይገጥመናል። አላህን አስከፍተን ከሄድን ደግሞ ቀብር ስንገባ ጭንቀቱ ይጀምራል። አላህ በዲናቸው ጸንቶ ከሚሄዱ ሰዎች አላህ አድርገን። ቢላል ኢብኑ ረባህ ኢትዮጵያዊ ጀግና ቢላል أحد أحد ጌታ አንድ ነው፣ አላህ አንድ ነው እያል በዛ ጠራራ ፀሐይ ላይ በዛ በረሃ ላይ አሰኝተው ያ ሁሉ ድንጋይ ሲጭኑበት ቋጥኝ ድንጋይ ሲያለብሱት በል እስቲ ሚያድህንህ ማን ነው? ሁበል በል መናት በል ሲባል أحد أحد ጌታ አላህ አንድ ነው፣ ከሱ ውጭ ሊያድነ የሚችል ማንም የለም። ጽናቱን አሳየ። ይሄ ዲን ብዙ መስዋዕት የተከፈለለት ዲን ነው። የሐምዛ ጉበት የተቆረጠበት ዲን ነው። ሰሃቦች ብዙ መከራ እንግልት አሳልፎ ነው እኛ ጋር የደረሱት። አገራችንም የነበሩት የሃይማኖት አባቶቻችን በአጼው ስርዓት ብዙ እንግልት መከራ ደርሶባቸው ይሄን ዲን እኛ ጋር ደርሰውታል። በምን? በጽናት። ወይ ትምህርታችሁን ወይ እምነታችሁን ቀይሩ። እምነትህን የምትቀይር ከሆነ ትምህርት ትማራለህ፣ እምነትህን ካልቀየርክ ደግሞ መሀይም ሆነህ ትቀጥላለህ እያሉ እንዲህ እያስፈራሩ ሲቀጥሏቸው ዲናቸውን ብሎ የቀጠሉ ብዙ ወንድምና እህት በጠራራ ፀሐይ ብዙ መከራና እንግልት አጋጥሟቸው የተገደሉ የተቆረጡ ብዙ አልፈዋል። ይህ ትውልድ ግን ይህን የሚቀበል ትውልድ አይደለም። አልሐምዱሊላህ በዛ ማነሰም ለዲኔ ብሎ ፊት ለፊት የሚመጣ ወጣት ትውልድ ያለበት ነው። የኢማሙ አሕመድ ልጅ ነው ይሄ ትውልድ። ጽናት ነገ አላህ ስብሓነሁ ወተዓላ ዘንድ ትልቅ ምንዳ አለው። እስቲ አንድ ታሪክ እንመልከት። ታሪኩ ብዙ ነገር ስለሚያስተምረን ጽናት ላይ ያሳለፈውን እንፈትናቸዋለን አለ አላህ። ከምን ቢሸይን በአንዳች ነገር እንሞክራቸዋለን። ሚነል ኸውፍ ከፍራቻ፣ ወልጁዕ ከረሃብ፣ ወነቅስ ሚነል አምዋል ከንብረት በማጓደል፣ ወልአንፉስ ከነፍስ በማጓደል እናት፣ አባት፣ ወንድም፣ እህት በመውሰድ፣ ወተመራት ከፍራፍሬዎች ከተተከሉ አዛርት በአጠቃላይ ከነሱም በማውደም በማጓደል እንሞክራቸዋለን። የዚህ ጊዜ መከራ ሲመጣና እነዚህን መከራ ተቋቁመው የሚጓዙ ሰዎችን አበስራቸው። ወበሽር ሳቢሪን ታጋሾችን አበስራቸው። እነማን ናቸው ከተባሉ እነዛ ሙሲባ በመጣባቸው ጊዜ አደጋው በደረሰባቸው ጊዜ ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እንኳን የጠፋው ንብረቴ፣ እንኳን የሄደው አባቴ፣ እህቴ፣ ወንድም፣ እህቶች፣ ቤተዘመድ አዝማዶች በአጠቃላይ አይደለም እኔ ማን ነኝ? የአላህ ነኝ። ወኢና ኢለይሂ ራጂዑን እኛም ወደ እሱ ነው የምንመለሰው የሚሉትን አበስራቸው ብሎ አላህ ስብሓነሁ ወተዓላ ቁርአን ላይ በዚህ መልኩ ገልጾታል። ሶብረኞች ደረጃቸው ከፍ ያለ ነው። አጅራቸውን የሚያውቀው አላህ ብቻ ነው። ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ አለ አላህ ስብሓነሁ ወተዓላ። የትዕግስተኞች ምንዳ ደሞዛቸው ቢገይሪ ሒሳብ ነው አለ፣ ያለ ገደብ ነው።
አላህ ብቻ ነው የሚያውቀው። ልክ ጾምን አላህ ስብሓነሁ ወተዓላ الصوم لي وأنا أجزي به፣ ጾም ለእኔ ነው፣ እኔ ነኝ ምንዳው የምሰጠው፣ ማንም ምንዳውን አያውቅም ብሎ አላህ እንደገለጸው ታጋሾችንም ደረጃቸውን አላህ ያለ ገደብ አደረገው። እሱ ብቻ በሚያውቀው ገደብ ማለት ነው። ስለዚህ ትዕግስትን አላህ ይወፍቀን። ትዕግስት ለመናገር ቀላል ነው ወንድሞች፣ ተግባሩ ግን ምንድን ነው? ከባድ ነው። ትዕግስተኞች አላህ ያድርገን። ትዕግስት መራራ ናት፣ ውጤቷ ግን ከማር የበለጠ ጣፋጭ ነው። ውጤቱ ከማር የበለጠ ጣፋጭ ነው። ሲጀመር ግን ይከብዳል። ያንን ተቋቁሞ መጓዝ ትልቅ ደረጃ አለው። ሰሃቦችን ስናያቸው ነቢዩ ዓለይሂ ሰላቱ ወሰላም ዙሪያው ነው ይሄ ዲን እዚህ ደረጃ እንዲደርስ ጀነት ዱንያ ሆኖ እንዲመሰከርላቸው ያደረጋቸው በትዕግስት አላህን ስለተገዙ፣ በትዕግስት ስሜታቸውን ተቆጣጥረው የነቢዩ ዓለይሂ ሰላቱ ወሰላም ትክክለኛ ተከታይ መሆናቸውን ስላስመሰከሩ አላህ ዱንያ ላይ ጀነትን መሰከረላቸው። ትዕግስት ደረጃው ምንዳው ትልቅ ነው። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲስ ላይ እንደዚህ አሉ፣ عجبا لأمر المؤمن አሉ። የሙእሚን ነገር እኮ ግሩም ነው፣ ያስገርማል አሉ። ሱብሓነላህ፣ ነቢዩ የተገረሙበት፣ ነቢዩ የተደነቁበት ማን ነው እሱ? إن أمره كله له خير አሉ። የእሱ የሙእሚን ደግሞ ጉዳዩ ሁሉም ነገሩ ኸይር ነው። وليس ذلك لأحد إلا للمؤمن፣ ይሄ ደግሞ ለአንድ አማኝ ካልሆነ ለማንም የማይሰጥ ስጦታ ነው አሉ። إن أصابته سراء፣ ደስታ ሲያገኘው፣ መልካም ነገር ሲያገኘው፣ شكر፣ አላህን ያመሰግናል። فكان خيرا له፣ ይሄ ለእሱ የተሻለ ነው። በጉልበቴ፣ በጥበቤ፣ በእውቀቴ አገኘው አይልም። ወደ ማን ያስጠጋል? ወደ አላህ። ምንም አልነበረኝም፣ አላህ ነው የሰጠኝ ብሎ አላህን ያመሰግናል። وإن أصابته ضراء፣ መከራ፣ እንግልት፣ የተለያየ ችግሮች ሲደርስበት صبر፣ ትዕግስት ያደርጋል። فكان خيرا له፣ ይሄ ለሱ የተሻለ ነው። ዱንያ ላይ ስንኖር ወንድሞች እህቶች፣ ኢማ ደስታ ወኢማ ሐዘን አይደል? ሐዘንና ደስታ ዱንያ ላይ ማይቀር ነው። ሐዘን ላይ ሶብር ካላደረገ፣ ደስታ ላይ አላህን ካላመሰገነ ዱንያን balance አድርጎ መኖር ይከብደዋል አንድ ሰው። አላህ ሱና አድርጎታል። በዱንያ ሀያታችን ላይ ደስታና ሐዘን አሉ። ደስታ ሲመጣ አላህን አመስግኖ ካልሄደ አንድ ሰው፣ ችግርና እንግልት፣ የተለያዩ መከራ ሲመጣበት ሶብር ማድረግ ካቃተው ምን ይሆንበታል? ዱንያ balance ታጣለች፣ ይበላሽበታል። ወደ አልተፈለገ አቅጣጫ ይሄዳል አንድ ሰው። ሶብር ስለዚህ ትልቅ ደረጃ አለው። ይህንን ነው ዛሬ በስፋት የምንመ